ምናልባት ሰው መውደቂያው ሲደርስ የሚናገረው ብዙ ነው። ሰው በተለያየ አይነት መልኩ ብዙ ነገር ያገኝበት የነበረውን አኸራን እንዳያስቡ አኸራ የሌላቸው ሰዎች ናቸው። በአኸራ ዋጋ እናገኛለን እንዳይሉ ለአኸራ የሚለፉ ሰዎች አይደሉምና እችን ስልጣን ለማቆየት የሚያደርጉት ጥረት ነው። አሁንም ግን መንግስትም እንዲያውቅ የምንፈልገው ያውቃልን ብለን የምንገዘበው ይሄ አካል ጥያቄ የሙስሊሞች ጥያቄ ነው። ባለፈው ሳምንትም ተናግሬያለሁ። አወሊያን የተመረጠበት ትግሉ የተጀመረበት በግቢ የታጠረ ለሰላሙ ዋስትና ያለው ህዝቡ ተረጋግጦ ጥያቄውን የሚያጠይቅበት ስለሆነ እንጂ አንዋርም መስጂዳችን ነው። ካስፈለገ ነገ ድምጻችንን ማሰማት እንችላለን። አጠቃላይ ከተማው ላይ ያሉት መሳጅዶች አጠቃላይ አላሁ አክበር። አሁንም አጠቃላይ ከተማው ላይ ያሉት መስጂዶች አጠቃላይ አገሪቱ ላይ የሚገኙት ሙስሊሙ የለፋባቸው ደም ከፍሎ ያቆማቸው ተቋማቶች ሁሉ ተቋሞቹ ናቸውና ድምፁን ሊያሰማባቸው ይችላል። ለሰላሙ ስንል ሰላም ፈላጊ በመሆኑ ጥያቄ መብት ጥያቄ በመሆኑ አሁንም አምስቱ ጁምዓዎችን አንድ ድንጋይ ሳይወረወር አንድ ችግር ሳይፈጠር የማንንም መብት ሳይጋፋ የማንንም አይነት አካል ድንበር ሳያልፍ ጥያቄው ሰላማዊ ጥያቄ መሆኑን ለማረጋገጥ የቀጠለው ጉዞ መሆኑን የምናሳይበት ነው። ከዚህ አንጻር አሁንም ይሄን ሊረዱት ይገባል። ማንም የሆነ ምንም የተነሱት ነገሮች መጅሊስ ለማፍረስ ነው ብለው ነው ፓምፕሌቱ ላይ የጻፉት። ይሄ አካል መጅሊሱ ተቋማችን ነው፣ ግን የምንፈልገው ጥያቄ አለን። መጅሊሱ እንደ ተቋምነቱ በ NGO እንዲቀጥል ግን አንፈልግም። አዎ እነሱ እኛ የመንግስት አካል እንደ መንግስት አካልነቱ NGO ን ፍቃድ የሚሰጠው ፍትህ ሚኒስተር ይቆጣጠረዋል። ጥፋት ሲያጠፋም እርምጃ ይወስድበታል፣ ይታገዳል። ይሄ NGO ግን ይሄን ያክል በህዝብ ሲጫወት አለመታገዱ እርምጃ ለመወሰዱ ነው ያሳሰበን። ስለዚህም አንድ ተቋሙ እንደ ተቋም NGO ነቱ ቀርቶ በመንግስት የተረጋገጠለት ህጋዊ እውቅና ያለው የሙስሊሙ ማህበረሰብ ወኪል ሆኖ እንዲቀጥል ይሄ አካል ይፈልጋል። ይሄ ነው ጥያቄያችን። ተቋሙ ተቋማችን ነው። ነገር ግን ያልመረጥናቸው ኡማውን የማይወክሉ ማህበረሰቡን መምራት የማይችሉ የዲን እውቀት የሌላቸው አይደለም ዲናዊ ዱንያዊ ግንዛቤ የሌላቸው አስተካክለው ቁርአን የማይቀሩ ሰዎች ግን በዙ ኡማ አይጫወቱበትም። ይሄ ጥያቄ ነው ጥያቄያችን። አዎ አባቶቻችን አቁመውታል። መጅሊስን ደማቸውን ሰውተው ለፍተው ደክመው እንዲቆም አድርገውታል። ይሄ ተቋም ኢንሻአላህ በተሻለ እንዲቀጥል ለማድረግ ይሄ ትውልድ ኃላፊነቱን ይረከባል። ከዛ ውጭ ይሄንኑ ዓላማ ይዞ እንጂ የሚንቀሳቀስበት ነገር የለውም ይሄ አካል። ስለዚህ ይህንን እና መሰል ጉዳዮቻችን ለማስከበር አሁንም ከኛ የሚፈለግ ትዕግስት አለ። የምንፈልገው ቅድምም ቀድሞም በተደጋጋሚም እንደተነገረው የምንፈልገው ትልቅ ነገር ነው። ምናልባት 15 ዓመት የዳሸቀ 15 ዓመት በሙስና የተደራጀ የተለያዩ ግለሰቦችን ጥቅማ ጥቅም ይዞ የቆየ ደጋፊ ያለው አካል ጋር ነው እየታገልን ያለ ነው። ስለዚህ የ15 ቀንና የአንድ ወር ትግል ላይ ጥለው ይችል ይሆናል። ነገር ግን ይወድቃል። እኛ ሶብር አድርገን በትዕግስት እስከታገልን ድረስ ኢንሻአላህ አቋማችን ይሄ ነው። ኮሚቴውም ይሄንንና ይሄንን መስመር ተከትሎ በጀመረው ሰላማዊ ጉዞ የጀመረውን ሰላማዊ እንቅስቃሴ ቀጥሎ የሚደረገውንም ውይይት ውጤቱን እንመለከታለን። የህዝብ ጥያቄ መንግስት ምላሽ ይሰጣል ብለንም እናምናለን። ለዛ ነው ትግላችን እያደረግን ያለነው። በዚሁ እንቀጥላለን። ከእናንተ የምንጠብቀው በየጊዜው የሚነፉት አላግባብ የሚረጩት በየሜዳው የሚወረወሩት ወረቀቶችና በየሚዲያ ታፔላ ላይ የተሰጣቸው የሚወጡት ነገሮች ሐቂቃ የሙስሊሙን ማንነት ከማይወክሉ መሪ ነኝ ብለው ከተቀመጡት አካላቶች የሚወጣው ነገር ሁሉ ትናንት ተቋም ያላሳሰባቸው የገነቡት አንድ ተቋም የሌላቸው የተገነባን ለማፍረስ የሚንቀሳቀሱ ህዝባዊ ውክልና የሌላቸው መሪዎች መቼም ቢሆን ይወርዳሉ፣ ይወቁት። ቅድም ተነግሯል። አንድ ቀን ቢቀራችሁ በእኛ ዘመን አትማሩም ያሉ።